በኦሮሚያ ክልል ድርቁ በተከሰተባቸው 8 ዞኖች ውስጥ ከሚያዝያ መባቻ ጀምሮ ዝናብ መጣል እየጀመረ ቢሆንም እስካሁን ድረስ ግን ያገገሙ ከብቶችን መመልከት አልተቻለም ተባለ። ብልጽግና ፓርቲ ጠቅላላ ጉባኤውን በተመለከተ ተጨማሪ ሰነዶችና መረጃዎችን እንዲያቀርብ ምርጫ ቦርድ ጠየቀ። ሩሲያ ወደ ፖላንድና ቡልጋሪያ የምትልካቸውን የነዳጅ ምርት ማቋረጧ የአውሮፓ ሕብረትን ፖለቲካ የሚያናጋ ነው ተባለ። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ አህዱ 24 ተጀምሯል። ሄርሜላ ፍቃደ ነኝ። በኦሮሚያ ክልል ድርቁ በተከሰተባቸው 8 ዞኖች ውስጥ ከሚያዝያ መባቻ ጀምሮ ዝናብ መጣል እየጀመረ ቢሆንም እስካሁን ድረስ ግን ያገገሙ ከብቶችን መመልከት አልተቻለም ተባለ። እየዘነበ ያለው ዝናብ በድርቁ የተጎዱ ከብቶችን በጎርፍ ተጠቂ ሊያደርጋቸው ይችላል የሚል ስጋትንም ፈጥሯል። አብርሃም መኳንንት ተጨማሪ አለው።
በኢትዮጵያ ድርቅ ካጋጠማቸው ስፍራዎች አንዱ በሆነው ኦሮሚያ ክልል ውስጥ በ8 ዞኖች ላይ በርካታ ጉዳት በእንስሳቶች ላይ መድረሱ ይታወቃል። የኋላ ኋላም በስንት ምልጃና ልመናም እነዚሁ ድርቁ ክፉኛ የጎዳቸው ስፍራዎች ከሚያዝያ መባቻ ጀምሮ ዝናብ ማግኘታቸው እንዲሁ የሚዘነጋ አይደለም። አሁን በአካባቢዎቹ ዝናብ መዝነብ የጀመረ ቢሆንም ከብቶቹ ክፉኛ በድርቁ የተጎዱ በመሆናቸው ምክንያት ግን ወደ ማገገም ደረጃ እንዳልተሸጋገሩ ተነግሯል። እንዲያውም በሚጥለው ዝናብ ሳቢያም በጎርፍ የመወሰድ እድል እንዳላቸውም ነው የክልሉ አደጋ ስጋት ስራ አመራር ቅድመ ማስጠንቀቂያ ዳይሬክተር ቤኛ ዱሬሳ ለአሃዱ ያሳወቁት። ዳይሬክተሩ እንዳሉት ከብቶቹ በድርቅ ክፉኛ የተጎዱ በመሆናቸው በጎርፍ የመወሰድ እድላቸው ሰፊ በመሆኑ ሌላ ስጋትን ፈጥሮብናል ብለዋል። ከዚህ በኋላ የሚያገግሙ ከብቶችን ለመመልከት ከ2 ሳምንት ያላነሰ ጊዜን መጠበቅ እንደሚጠይቅም ገልጸዋል። ድርቁን መሰረት አድርጎ 14 ሚሊዮን ከብቶች በ8 ዞኖች ውስጥ የውሃና የግጦሽ እጥረት ገጥሟቸው እንደነበርም አስታውሰዋል። እስካሁንም 2 ሚሊዮን የሚጠጉት እንስሳቶች በሰው ድጋፍ የሚንቀሳቀሱ ናቸው ብለዋል። ዝናቡ እስከዘነበበት ጊዜ ድረስ 1.3 ሚሊዮን ከብቶች እንደሞቱና ይህም በገንዘብ ሲሰላ 26 ቢሊዮን ብር ህብረተሰቡ እንዳጣ ገልጸዋል። ዳይሬክተሩ አያይዘውም በኦሮሚያ ክልል ከድርቁ ጋር በተያያዘ ከትምህርት ገበታ ውጭ የሆኑ ከ364 ሺህ በላይ ተማሪዎችን እስካሁን ድረስ ወደ ትምህርት ገበታቸው መመለስ እንዳልተቻለም ገልጸዋል። ድርቁ ባስከተለው ጉዳት ሳቢያም 3.2 ሚሊዮን ህዝብ ለ5 ወራት ያህል በአስቸኳይ የምግብ እርዳታ ያስፈልጋቸዋል ብለዋል። በክልሉ ድርቁን ጨምሮ በጸጥታ ስጋት ምክንያት 4.5 ሚሊዮን ህዝብ የሰብአዊ ድጋፍ ጠባቂ እንደሆነም ገልጸዋል።
በጎንደር ከተማ በተከሰተው ግጭት በንጹሐን ሕይወት አካልና ንብረት ላይ በደረሰው ጉዳት የተለያዩ አካላት የተሰማቸውን ጥልቅ ሐዘን ገልጸዋል። ኢትዮጵያዊ የሆነውን ተከባብሮ የመኖር እሴታችንን ለማስቀረት እንዲሁም በሃይማኖት ሰበብ ግጭትን ለመፍጠር የሚደረገውን ጥረትም አካላቱ አውግዘዋል። ጉዳዩን በዝርዝር ተመልክተነዋል። ኦቦሌሳ ዱላ እንደሚከተለው ያቀርበዋል።
በጎንደር ከተማ ማክሰኞ በታላቁ አባት ሼክ ከማል ለጋስ ስርዓተ ቀብር እየተፈጸመ በነበረበት ሰዓት በተወሰኑ ግለሰቦች መካከል በተጀመረ ግጭት የሰው ሕይወት ጠፍቷል፣ የአካል ጉዳትም ደርሷል። የአማራ ክልል መንግስትም ጉዳዩን አስመልክቶ ባወጣው መግለጫ ክልሉ ዘርፈ ብዙ በሆኑ ውጫዊና ውስጣዊ የማጥቂያ ስልቶች የተወነጨፉበትን ቀስቶች መክቶ ሳይጨርስ ጎንደር ከተማ ውስጥ ሃይማኖትን ሽፋን ያደረገ ግጭት በመቀስቀስ የህዝቡን አንድነት ለመስበር ጥረት ተደርጓል ብሏል። በተፈጠረው ግጭት በንጹሐን ሕይወት አካልና ንብረት ላይ በደረሰው ጉዳት የክልሉ መንግስት ጥልቅ ሐዘን የተሰማው መሆኑን ገልጾ ለተጎጂ ቤተሰቦችም መጽናናትን ተመኝቷል። የክልሉ መንግስት በአሁኑ ሰዓት የተከሰተውን ግጭት ለማብረድ በድርጊቱ የተሳተፉትንና ግጭቱን እያባባሱ ያሉ አካላትንም በቁጥጥር ስር ለማዋል የክልሉ የጸጥታ ኃይል፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሰላም ወዳድ የሆኑት የጎንደር ከተማ ወጣቶች ጋር ተቀናጅቶ ውጤታማ ስራዎችን በማከናወን ላይ ይገኛል ተብሏል። የጎንደር ከተማ አስተዳደር የጸጥታ ምክር ቤት በበኩሉ በከተማ አስተዳደራችን በአራዳ ክፍለ ከተማ ላይ በተፈጠረው ግጭት በምንም ሁኔታ የሁለቱንም እምነት ተከታይ ማህበረሰብን የማይወክል ጥፋት ተፈጽሟል። ጥቃቱ የተፈጸመው በጥቂት ጽንፈኛና አክራሪ ግለሰቦች የተከበሩትን የሁለቱን እምነት ተከታዮች ወደ ለየለት ግጭት ለማስገባት ሆነ ተብሎ ለግጭት የሚያበቃ ምክንያትን በመምዘዝ ጥፋት እንዲፈጠር የተቀነባበረ የተመራ ሴራ ነው ብሏል። ይህ ቡድን የፈለገው ጎንደርን ማቃጠል፣ መዝረፍና ማዋረድ ሲሆን ይህ ክፉ ተልዕኳቸው በጸጥታ መዋቅሩ በሁለቱም የእምነት አባቶችና ወጣቶች እንዲሁም በሀገር ሽማግሌዎች ጥረት የፈለጉት ጥፋት ሳይደርስ ተቆጣጥረነዋል ብለዋል። በተፈጠረው ችግር ቤተ ክርስቲያን ውስጥ ተጠልለው የተገኙ ሙስሊሞች እንደነበሩና የእምነቱ አባቶችም ጉዳት ሳይደርስባቸው ለጸጥታ አካላት ያስረከቡ መሆኑን፣ በተመሳሳይም በመስጂድ ውስጥ የተጠለሉ የክርስትና አማኞች እንደነበሩና ከጥቃት የዳኑ መሆኑ ተረጋግጧል። አሁን አካባቢው ሙሉ በሙሉ ከጸጥታ መዋቅርና ከአካባቢው ነዋሪ ጋር ትብብር በማድረግ የተረጋጋ ሰላም ለመፍጠር በሁሉም አካባቢ ስምሪትና ቁጥጥር እየተደረገ ስለመሆኑም አሳውቋል። የባልደራስ ለእውነተኛ ዴሞክራሲ ፓርቲና የኢትዮጵያ ዜጎች ለማህበራዊ ፍትህ በጎንደር በደረሰው ጉዳት ከልብ ማዘናቸውን ገልጸው ድርጊቱን አውግዘዋል። ግጭቱ እንዳይሰፋና የጸረ ኢትዮጵያ ኃይሎች መጠቀሚያ እንዳይሆን የሚመለከታቸው የክልሉ የፍትህ አካላት፣ የእምነት አባቶች፣ ተጽዕኖ ፈጣሪዎች በሙሉ በአስቸኳይ የተቀናጀ እንቅስቃሴ አድርገው የከተማውን ጸጥታ ለማስጠበቅ መረባረብ አለባቸው። በከተማዋ ነዋሪ በኩል በግጭቱና በደረሰው ጉዳት እጃቸው ያለበት አካላትም ያለምንም ይሉኝታ ለሕግ አሳልፎ በመስጠት ተጠያቂነት እንዲኖር ማድረግ ይገባቸዋል። በቀጣይነትም ተመሳሳይ ችግር እንዳይፈጠር መመካከር እንደሚያስፈልግ ባልደራስ ያምናል ሲል ፓርቲው ባወጣው መግለጫ አስታውቋል። የሀገርንና ሕዝቧን ደህንነት ለማስጠበቅ መስራት አስቸኳይና አንገብጋቢ አጀንዳው እንዲሆን መንግስትን እናሳስባለን ብሏል ኢዜማ በመግለጫው። እንዲሁም ፓርቲዎቹ መንግስት ጉዳዩን በፍጥነት አጣርቶ አጥፊዎችን ለፍርድ እንዲያቀርብ እንዲሁም ችግሩ እንዳይስፋፋና የበለጠ ጥፋት እንዳያመጣ እንዲቆጣጠርም ፓርቲዎቹ ጠይቀዋል።
ብልጽግና ፓርቲ ጠቅላላ ጉባኤውን በተመለከተ ተጨማሪ ሰነዶችና መረጃዎች እንዲያቀርብ ምርጫ ቦርድ ጠየቀ። የፓርቲው ማዕከላዊ ኮሚቴ አባላት የተጠቆሙበት ሂደት፣ እነማን ተጠቆሙ፣ ከተጠቆሙት ውስጥስ የተመረጡት አባላት እያንዳንዳቸው በስንት ድምፅ እንደተመረጡ በጠቅላላ ጉባኤ ቃለ ጉባኤ ውስጥ ያልተገለጸ በመሆኑ ይህ ተካቶና ተረጋግጦ እንዲቀርብም ጠይቋል። ሮቤራ ታደሰ ዝርዝር አለው።
ገዢው የብልጽግና ፓርቲ በወርሃ መጋቢት መጀመሪያ ላይ የመጀመሪያውን ጠቅላላ ጉባኤ ማካሄዱ ይታወሳል። የኢትዮጵያ ምርጫ ቦርድም ሚያዝያ 13 ቀን 2014 ዓ.ም ባካሄደው ስብሰባ ፓርቲው ያቀረባቸውን የጠቅላላ ጉባኤ ሰነዶችና ጠቅላላ ጉባኤውን በታዘቡት የቦርዱ ተወካዮች የቀረበውን ሪፖርት መመርመሩን አስታውቋል። ቦርዱ በቀረበለት ሰነድ ላይ ተመስርቶም ሚያዝያ 19 ቀን 2014 ዓ.ም ለፓርቲው በጻፈው ደብዳቤ ከሚያዝያ 25 2014 ዓ.ም በፊት ፓርቲው የተለያዩ ማስተካከያዎችን በማድረግ ሰነዱን ዳግም እንዲያቀርብ ጠይቋል። ፓርቲው ማስተካከያ እንዲያደርግባቸው በቦርዱ ከተጠየቁ ጉዳዮች መካከልም የጠቅላላ ጉባኤው ምልአተ ጉባኤ ተሳታፊዎች ብዛት በግልጽ ባለመቀመጡ በግልጽ ተገልጾ ይቅረብ፣ የፓርቲው ማዕከላዊ ኮሚቴ አባላት የተመረጡበት ሂደት፣ ለምርጫው የተጠቆሙ አካላት ማንነት፣ ለምርጫው ከተጠቆሙት ውስጥ እነማን እንደተመረጡና የተመረጡበት የድምፅ ብዛትም በጠቅላላ ጉባኤው ባለመካተቱ ይኸው ተካቶና ተረጋግጦ ይቅረብ የሚሉና በሌላ በኩል ደግሞ ጠቅላላ ጉባኤው በፓርቲው ስራ አስፈጻሚ በኩል ተፈርሞ እንዲቀርብ እንዲሁም የማዕከላዊ ኮሚቴው የስራ አስፈጻሚ ኮሚቴ አባላትን የመረጠበትን ሂደት የሚያሳይ የማዕከላዊ ኮሚቴ ቃለ ጉባኤም አብሮ ይካተት የሚሉ ናቸው። በተጨማሪም በፓርቲው መተዳደሪያ ደንብ አንቀጽ 18 ህዝባር 3 መሰረት የማዕከላዊ ኮሚቴ አባላት ብዛትና ስብጥርን በተመለከተ የወጣ የአፈጻጸም መመሪያ ካለም የመመሪያውን ኮፒ ማዕከላዊ ኮሚቴው መመሪያውን ካጸደቀበት ቃለ ጉባኤ ጋር ይቅረብ። በመተዳደሪያ ደንብ አንቀጽ 18 ህዝባር 8 ሰ መሰረት ስለ ምርጫ ስርዓቱ ማለትም ፓርቲውን ወክለው በምርጫ የሚሳተፉ አባላት ስለሚመረጡበት ሁኔታ በማዕከላዊ ኮሚቴው የወጣ የአፈጻጸም መመሪያ ካለ ማዕከላዊ ኮሚቴው መመሪያውን ካጸደቀበት ውሳኔ ቃለ ጉባኤ ጋር ይቅረብ። የኢንስፔክሽንና ቁጥጥር ኮሚቴ አባላት ብዛትና ስብጥርን በተመለከተ በማዕከላዊ ኮሚቴ የወጣ መመሪያ ካለ መመሪያው ከጸደቀበት ቃለ ጉባኤ ጋር አብሮ ይቅረብ። በመተዳደሪያ ደንብ አንቀጽ 32 ህዝባር 1 ከፓርቲው ፕሬዝደንትና ምክትል ፕሬዝደንት ውጪ ላሉ ሌሎች አመራሮች የኃላፊነት ዘመንን ለመወሰን የማዕከላዊ ኮሚቴው ያወጣው መመሪያ ካለ መመሪያውን የያዘ ቃለ ጉባኤ ከመመሪያው ጋር አብሮ እንዲቀርብ የሚጠይቁ ናቸው።
ኢትዮጵያ የአፍሪካ መድኃኒቶች ኤጀንሲ ማቋቋሚያ ስምምነትን መፈረሟን አስታወቀች። ስምምነቱን በአፍሪካ ሕብረት በመገኘት የኢፌዴሪ የጤና ሚኒስትር ሊያ ታደሰ ፈርመዋል። በስነ ስርዓቱ ላይ ኢትዮጵያ የኤጀንሲው አባል መሆኗ ከፍተኛ ጠቀሜታ እንዳለውም ተነግሯል። ይህ ስምምነት ተፈጻሚ እንዲሆን ኢትዮጵያ በምታከናውናቸው የጤና ዘርፍ መሻሻልና የሕዝብ የጤና ተቋማት ቀልጣፋ አገልግሎት እንዲሰጡ እንዲህ አይነቱ አህጉር አቀፍ ተቋማት መመስረታቸው ትልቅ አስተዋጽኦ እንደሚኖረውም ተገልጿል። የአፍሪካ ሕብረት ኮሚሽን ምክትል ሊቀመንበር ሞኒክ የተመጣጠነ የመድኃኒት አቅርቦትና የቁሳቁስ እቃዎች ስርጭት በአፍሪካ አስተማማኝ እንዲሆን ያስችላልን ብለዋል። በፊርማ ስነ ስርዓቱ ላይ የኢትዮጵያ ምግብና መድኃኒት ባለስልጣን ዋና ዳይሬክተር ሄራን ገርባም መገኘታቸውን አህዱ ከውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት ያገኘው መረጃ ያመላክታል። ውድ ቤተሰቦቻችን አህዱ 24 እንደቀጠለ ነው። ካፍታ እረፍት ስንመለስ በተለያዩ ክፍለ ከተሞችና ወረዳዎች ይሰሩ የነበሩ 48 የስራ ኃላፊዎችና ፈጻሚዎች ህገወጥ ስራ ሲሰሩ እጅ ከፍንጅ ስለመያዛቸውና ሌሎችንም ጉዳዮች እናጋራችኋለን። አብራችሁን ቆዩ። አህዱ 24 ካፍታ እረፍት ተመልሷል።
በተለያዩ ክፍለ ከተሞችና ወረዳዎች ይሰሩ የነበሩ 48 የስራ ኃላፊዎቹና ፈጻሚዎቹ ህገወጥ ስራ ሲሰሩ እጅ ከፍንጅ ተያዙ ተባለ። ይህንን ያለው የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ ነው። ኤጀንሲው በሰጠው መግለጫ ህገወጥ ስራ ሲሰሩ እጅ ከፍንጅ የተያዙ የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 እንዲሁም በየካ ክፍለ ከተማ ወረዳ 10 እና 12 ያገለግሉ የነበሩ ሰራተኞች ናቸው። ግለሰቦቹ ኤጀንሲው የሚሰራቸው ስራዎች ብቻ ሳይሆን ከኤጀንሲው ስራ ውጭ የሆኑ የትምህርት ማስረጃ፣ የጤና ማስረጃ፣ የመንጃ ፈቃድ፣ የመሬት ይዞታ ማረጋገጫና የባንክ ስሊፖችን ጭምር ሲሰሩ ነው እጅ ከፍንጅ የተያዙት። የኤጀንሲው ዋና ዳይሬክተር ታከለ ነጫ እንዳሉት ተቋሙ የሚሰጣቸውን የልደትና የጋብቻ የምስክር ካርዶችን ጨምሮ ሌሎችንም ማስረጃዎች በህገወጥ መልኩ እየተሰሩ ይገኛሉ። ህብረተሰቡ መሰል ህገወጥ ተግባራትን ሲመለከት በነጻ የስልክ መስመር 7533 በመደወል ጥቆማ እንዲሰጥም ኤጀንሲው ጠይቋል። የምስራቅ አፍሪካ ተጠባባቂ ኃይል በቀጠናው ዘላቂ ሰላምና ደህንነት ላይ ያተኮረ የምክክር መድረክ እያካሄደ ነው። የተጠባባቂ ኃይሉ ስትራቴጂ ከፍተኛ አማካሪ የቀጠናውን ሰላም ከማስጠበቅ አንጻር በምን መልኩ መሰራት እንደሚገባውም ተወያይተዋል። ቀጠናው በተለያዩ ምክንያቶች ግጭት የሚፈጠርበት ቀጠና በመሆኑ ግጭት ከመፈጠሩ በፊት የአካባቢውን ሰላም ለማስጠበቅ እንዲሁም ግጭት ከተፈጠረ በኋላ ግጭቶችን ለማብረድ እየተሰራ መሆኑም ተገልጿል። በመድረኩ የቀጠናውን ሰላምና ደህንነት ለማስጠበቅ እንዲሰሩም ከአምስት የቀጠናው ሀገራት አማካሪዎች ይመረጣሉም ተብሎ ይጠበቃል። ሁሉም አባል ሀገራት የምስራቅ አፍሪካን ሰላምና ደህንነት ከማስጠበቅ አንጻር ዝግጁ መሆናቸውን የምስራቅ አፍሪካ ተጠባባቂ ኃይል ዳይሬክተር ብርጋዴር ጀነራል ጌታቸው ሽፈራው ተናግረዋል። ውይይቱ ሮብን ጨምሮ ለተከታታይ 3 ቀናት ይካሄዳል። ከኢድ እስከ ኢድ መርሃ ግብር ኢትዮጵያ ያላትን ሃይማኖታዊ፣ ታሪካዊና ማህበራዊ ሀብቶችን በሚገባ ለዓለም የምናስተዋውቅበት መልካም አጋጣሚ ነው ተባለ። ይህንን ያሉት የውጭ ጉዳይ ሚኒስትር ዴኤታና የብሔራዊ ጣምራ ኮሚቴ ሰብሳቢ አምባሳደር ብርቱካን አያኖ ናቸው። ከኢድ እስከ ኢድ መርሃ ግብር የታላቁ ጉዞ ወደ አገር ቤት ቀጣይ ምዕራፍ መሆኑን ያስታወቁት አምባሳደር ብርቱካን ዲያስፖራዎች ሀገራቸውን በብዙ መልኩ እንዲያግዙ ያለመ ሀገራዊ ጥሪ መሆኑንም አንስተዋል። ሮብ በይፋ የተከፈተው ኤክስፖም የላቀ ኢኮኖሚያዊ ፋይዳ ያለው በመሆኑ ዲያስፖራዎች እየጎበኙና እየሸመቱ የኢትዮጵያ ምርት እንዲያስተዋውቁም ጥሪ አቅርበዋል። የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር መሐመድ ኢድሪስ በበኩላቸው ዲያስፖራው የጠቅላይ ሚኒስትር አብይ አህመድን ጥሪ በመቀበል ወደ አገር ለመምጣት እያሳየ ያለውን ተሳትፎ የሚደነቅ መሆኑን ጠቁመዋል። በቀጣይ ቀናትም በአዲስ አበባና በክልል የሚኖሩ መርሃ ግብሮች ላይ የነቃ ተሳትፎ በማድረግ የአገርና የወገን አለኝታነቱን በተግባር እንዲገልጽም ጥሪ አቅርበዋል። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የተባበሩት መንግስታት ድርጅት በድርቅ ሳቢያ እጅግ ከፍተኛ ቁጥር ያላቸው ህጻናት ህይወት ሊያልፍ እንደሚችል አሳሰበ። በአፍሪካ ቀንድ ከ10 ሚሊዮን በላይ ህጻናት የዚሁ ቀውስ ሰለባ መሆናቸውን የመንግስታቱ ድርጅት አስገንዝቧል። ዩኒሴፍ እንዳስታወቀው ከ2 ወራት በፊት የነበረው አሃዝ አሁን ይፋ የተደረገውን በ3 ሚሊዮን ይልቃል። ዝናብ የማይዘንብና ተጨማሪ ገንዘብ የማይገኝ ከሆነ የአፍሪካ ቀንድ ከፍተኛ ቁጥር ያለው የህጻናት ሞት ይመዘገብበታል። የዩኒሴፍ executive ዳይሬክተር ካትሪን ሩሴል እንዳሉት ዩክሬን ላይ ትኩረት በመደረጉ በቀጠናዋ ላይ የተከሰተውን ቀውስ ለመመልከት አዳጋች አጋጣሚን ፈጥሯል። ዝናብ የማይዘንብ ከሆነ ዜጎች ከቀውሱ ማገገም የማይችሉበት ደረጃም ይደርሳሉ። አደጋውም እየከፋ ይሆናል ተብሏል። ዩኒሴፍ በኢትዮጵያ፣ በሶማሊያ፣ በኬንያ፣ በኤርትራና በጅቡቲ ሰብአዊ ድጋፍን ለማድረግ 250 ሚሊዮን ዶላር እንደሚያስፈልገውም አስታውቋል ሲል የዘገበው ቢቢሲ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከሩሲያ ጋር ያለው ድርድር እንደሚቀጥል ለመንግስታቱ ድርጅት ጸሐፊ ገለጹ። ውይይቶቹ በቪዲዮ ኮንፈረንስ አማካኝነት ሊቀጥሉ እንደሚችሉም ፑቲን አስገንዝበዋል። ፕሬዝዳንቱ በዝነኛው ነጩ ጠረጴዛቸው የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን በዩክሬን ጦርነት ዙሪያ አውርተዋቸዋል። ከሚደረጉት ውይይቶች መካከልም ውጤት ሊያመጣ እንደሚችል ተስፋ አለኝ ያሉት የክሬምሊኑ መሪ ቅድመ ሁኔታዎችን ሊያሟሉ ግን ግድ ይላል ብለዋል። በእርግጥ ፑቲን የክሪሚያን እንዲሁም የሴባስቶፖል ግዛቶች ጉዳይ ውሳኔ ካልተሰጣቸው የደህንነት ማረጋገጫውን ሊፈርሙ እንደማይችሉ አሳስበዋል። ለ8 ዓመታት ያህል ከዩክሬን ጋር ግጭት ውስጥ የገቡት የዶንባስ ሰዎች ጉዳይም ግምት ውስጥ የሚገባ መሆኑን ፕሬዝዳንቱ አጽንኦት ሰጥተውበታል። ሩሲያ ወደ ፖላንድና ቡልጋሪያ የምትልካቸውን የነዳጅ ምርት ማቋረጧ የአውሮፓ ሕብረትን ፖለቲካ የሚያናጋ ነው ተባለ። ሩሲያ ከቻላችሁ በሩብል ነዳጄን ግዙኝ፣ ካልሆነ ደግሞ ፖለቲካችሁን አውርዱልኝ የሚል አቋሟን እያራመደች ነው። ቢኒያም ካሴ ከጋዝ ጋር በተያያዘ የተነሳውን የፖለቲካ ትኩሳት እንደሚከተለው ተመልክቶታል።
As of this Wednesday, Poland can no longer rely on Russian natural gas.
በለፈለፉ ባፍ ይጠፉ የዩክሬን ጎረቤት ፖላንድን ደርሶባታል። ነዳጅ ሀገራትን አስፈራርቶ የገንዘብ መቀበያ መሳሪያ ሆኗል።
ጋዝ የፖለቲካ ጦር መሳሪያ ሩሲያ አድርገዋለች የአውሮፓውያን የመነጋገሪያ አጀንዳ ሆኗል። የአውሮፓ ህብረት ኮሚሽን ኃላፊ ኡርሱላ ቮንደርሌይንም ያሉት ይሄኑ ነው። ሞስኮ በእጇ ላይ ያላትን ሀብት ለአውሮፓ ሀገራት ከማከፋፈል በሽያጭም ቢሆን የመስመር ለውጥ ማድረግ ለጦርነቱ ሁነኛ አጋሪ ነው የሚል አቋሟ ላይ የሙጥኝ ብላለች። ሀገር በዝምታው አይከበርም፣ የመሳሪያ ድምፅ ማሰማት አለበት የፑቲን የፖለቲካ አቋም ሆኗል በሚል አውሮፓውያን ይተቿቸዋል። አውሮፓውያን በሩሲያ ላይ የማዕቀብ ናዳ ሲያወርዱባት ሞስኮ ነዳጇን እንደ ቀድሞ ጊዜ ለህብረቱ አገራት በገፍ ታቀርባለች የሚል ሀሳብ ምዕራባውያኑ ነበራቸው ወይ የሚል ጥያቄም ይነሳል። በእጅ አዙር ጦርነት ውስጥ የተዘፈቁት የአውሮፓ ሀገራት ከክሬምሊን ጋር ግልጽ ፍጥጫ ውስጥ ቢገቡም የነዳጅ ገበያቸው እንደደራ ሰንብቶ ነበር። አሁን ግን ነገሮች መለወጥ ጀመሩ። ፑቲንም ምጣኔ ሀብታዊ ጦርነቱን እያከረሩት መጡ። ሩሲያ ለአውሮፓ ደንበኞቿ ነዳጅ ማቅረብ ማቆሟን እንደ ማታለል እንቆጥረዋለን የሚሉት የብራሰልስ የፖለቲካ ልሂቃን የፑቲን ኃይሎች ውሳኔ ማብራሪያ የሌለው፣ ልክነቱ የመነመነና ተቀባይነት የሌለው ነው በሚል የቅሬታ ድምጻቸውን እያሰሙ ነው። በአንጻሩ ሞስኮ ፖለቲካው ላይ ጫና እንደፈጠረችና ሩሲያን አንፈልግም ብትሉም ተፈላጊነቷን ያረጋገጠች ነው ወደሚል የፖለቲካ ድባብ ውስጥ መግባቷን የሚያሳዩ መረጃዎች እየወጡ ናቸው።
Energy policy is also
የኃይል ፖሊሲ የደህንነት ፖሊሲ ጭምር ነው። ለዚህም ነው ኮሚሽኑ ከራሽያ የሚገባውን የነዳጅ ምርት ለመቀነስ የሚያግዘንን እርምጃ የመውሰድ እቅድ ያረቀቅነው። ይህም በጣም አስቸጋሪ ነው፣ ነገር ግን እናሳካዋለን። ይህንን ለማድረግ ግልጽ መንገድ አስቀምጠናል። እናም አሁን እያፋጠንነው ነው።
Path to do this and we are now accelerating.
የአውሮፓ ህብረት ኮሚሽን ፕሬዚዳንት ቮንደርሌን የሩሲያ የጋዝ አልክም ውሳኔ ሰለባ የሆኑ የጥምረቱ አባላትን ታሳቢ አድርገን እንሰራለን፣ አማራጮችም አሉን ይላሉ። ፑቲን እንደሚታሰበው ሀገሬ ለህብረቱ የምትልከውን የነዳጅ ሀብት በቀላሉ ይሸፈናል ብሎ መገመት የጀማሪ ፖለቲከኞች ትርክት መሆኑን አስረግጠው ይናገራሉ። የፖለቲካ አዝማሚያው አውሮፓውያን ምርታችሁን አንገዛም በሚል በማዕቀብ ሲያሽመደምዷቸው ወደ ነበሩት ሀገራት ፊት ማዞር ሊሆን ይችላል። ዋሽንግተንም ብትሆን ከኢራን ወይስ ከቬንዙዌላ፣ ባይደንም ቢሆኑ ከኢብራሂም ራይሲ ወይስ ከኒኮላስ ማዱሮ ጋር ሊጣመሩ ይችላሉ የሚለው ጥያቄ እያስነሳ ነው። ይህ ከሆነ ደግሞ አሜሪካኖችም ሆኑ አውሮፓ ህብረት የፖሊሲ ለውጥ አደረጉ እንደማለት ነው። ለዚህም ነው ከክሬምሊን በዛኛው ወገን የቆሙት ነጩ ቤተ መንግስቶች፣ ዳውኒንግ ስትሪቶችና ኤሊዚዎቹ የዴሞክራሲ ሽንፈት አድርገው ስለሚቆጥሩት ከሞስኮ ጋር ፖሊሲያቸውን አስተካክለው ሊሄዱ ይችላሉ የሚባለው። በተከታታይ ዋሽንግተኖች፣ ለንደኖችና ፓሪሶች መሆናቸው ነው። ከሳምንታት በፊት አውሮፓ ህብረት 30% ነዳጅን፣ 40% ጋዙን ከሩሲያ ያስገባ እንደነበር ገሃድ ነው።
ሁሉም ነገር እንግዳ ይመስላል። እኛ ሁሉንም ግዴታችንን ተወጥተናል። ደጋግሜ አጽንኦት ለመስጠት እፈልጋለሁ። የኃይል ምንጭ አቅርቦቱን በማሟላት ረገድ ሁሉንም ግዴታችንን አሟልተናል። የራሽያን ነዳጅ ወደ አሜሪካ ገበያ እንደማያስገቡ ይፋ አደረጉ። እዛ ዋጋ አሻቅቧል። የግሽበቱ መጠንም ሳያስቡት ከፍተኛ ሆኗል። ምናልባትም ታሪካዊ የሚባለው ደረጃ ላይ ሊደርስም ይችላል።
Беспрецедентно высокая, наверное, достигла исторических максимумов.
በአውሮፓ ባለግዙፍ ምጣኔ ሀብቷ ጀርመን፣ ጣሊያን፣ ኦስትሪያና ሃንጋሪ ደግሞ ከዚህ የበለጠ የሩሲያን ኃይል እንደሚያስገቡ ይታመናል። ፖላንድና ቡልጋሪያ የሩሲያ ነዳጅ በሩብል አንገዛም ያሉ ናቸው። በእርግጥ ሌሎቹ የአውሮፓ ሀገራትም ይሄኑ መንገድ ተከትለውታል። የሩሲያው ጋዝፕሮም ወደ ሀገራቱ አልክም የማለቱ ሚስጥርም ይሄው ተደርጎ ይወሰዳል። ኦስትሪያ የሩሲያን ጋዝ በዩሮ እየገዛች እንደሆነም ትናገራለች። ረቡዕ ጠዋት 80% የሚሆነውን ጋዝ ከሩሲያ አስገብቻለሁ ስትልም ትናገራለች። አንዳንድ የአውሮፓ ሀገራት ለአሜሪካ ያላቸው ታማኝነት ጠላት ቢመጣም ዋሽንግተን ትዕዛዝ ካልሰጠች በስተቀር የታጠቁትን አይተኩሱም በሚል በሩሲያውያን በኩል ትችት ይሰነዘርባቸዋል። በእርግጥ የጸብ አጫሪነት መንፈስ ነው ይሏቸዋል። ሃንጋሪ የሩሲያን የነዳጅ ምርት በሩብል እሸምታለሁ ያለች ብቸኛዋ የአውሮፓ ህብረት አባል ሀገር ናት። በተጨማሪም አራት የአውሮፓ ሸማቾች ለሩሲያ በሩብል ክፍያ መፈጸማቸውን የሚያሳይ መረጃ ብሉምበርግ ገሃድ አውጥቷል። 10 የአውሮፓ ኩባንያዎችም የሩሲያውን ጋዝፕሮም ባንክ አሰራር በመከተል በባንኩ አካውንት መክፈታቸው ተሰምቷል። ይህ ትልቅ የፖለቲካ ለውጥ እንደሆነም እየተነገረ ነው። ይህ የጋዝና የነዳጅ ፖለቲካ የበረታበት ጦርነት ፖላንድንና ቡልጋሪያን ሰለባ አድርጓል።
የሩሲያው ግዙፉ ጋዝፕሮም ኩባንያም ያሳለፈው ውሳኔ በክሬምሊኖች ትክክለኛ እርምጃ የሚል ስም ተሰጥቶታል። ሩሲያ ወዳጅ ባልሆኑ ሀገራት ላይ ይህኑ አይነት እርምጃ ትወስድ ዘንድ መገደድ አለባት የሚሉት ደግሞ የሩሲያው የታችኛው ምክር ቤት አፈ ጉባኤ ናቸው። ሞስኮ በነዳጅ ሰበብ ይብስ ራሷን ከዓለም እያገለለች ነው የሚሉት ደግሞ የብሪታንያው ምክትል ጠቅላይ ሚኒስትር ዶሚኒክ ራብ ናቸው። በሩሲያ አዳዲስ ነገሮች እየተስተዋሉ ቢሆንም ሞስኮ ኪየቭን ለሚደግፉ ሀገራት አስገዳጅ ፖለቲካዊ ጦር መሳሪያ እየተጠቀመች ነው። የነበራትን ውል አቋርጣለች። አውሮፓ ህብረት አስቸኳይ ስብሰባ እያደረገ ነው። የሩሲያ የምድር ጦር ቀስ በቀስ መሻሻል እያሳየ ነው። ሩሲያ ወሳኝ ግዛቶችን እየተቆጣጠርኩ ነው። በሩሲያ ከተማ ፍንዳታዎች ተሰምተዋል። የመገናኛ ብዙሃኑ ቁልፍ ዘገባዎች ሆነው ውለዋል። ዘገባው የብሉምበርግና የዋሽንግተን ፖስት ነው።
Russia's energy giant Gazprom says it will stop sending gas to Poland and Bulgaria.
አህዱ አራትን ከማጠናቀቃችን በፊት ዋና ዋናዎቹን ላስታውሳችሁ። በኦሮሚያ ክልል ድርቁ በተከሰተባቸው 8 ዞኖች ውስጥ ከሚያዝያ መባቻ ጀምሮ ዝናብ መጣል እየጀመረ ቢሆንም እስካሁን ድረስ ግን ያገገሙ ከብቶችን መመልከት አልተቻለም ተባለ። ብልጽግና ፓርቲ ጠቅላላ ጉባኤውን በተመለከተ ተጨማሪ ሰነዶችና መረጃዎችን እንዲያቀርብ ምርጫ ቦርድ ጠየቀ። ሩሲያ ወደ ፖላንድና ቡልጋሪያ የምትልካቸውን የነዳጅ ምርት ማቋረጧ የአውሮፓ ሕብረትን ፖለቲካ የሚያናጋ ነው ተባለ። አህዱ አራት ተጠናቋል። ሄርሜላ ፍቃደ ነበርኩ። ከቀሪ የአህዱ ፕሮግራሞች ጋር ሰናይ ጊዜ።